ዱንያ ከሶስቱ ውጭ ምን አለ? እስኪ يا إخوة ንገሩኝ እስኪ። ከሰላም፣ ከጤና፣ ከምግብ የምንመገበው ነገር ከማግኘት የበለጠ ሌላ ምን አለ? ሌላው ትርፍ እኮ ነው። ወላሂ ትርፍ ነው። በማንኛውም ሰዓት አላህ ፊት እንቆማለን። በማንኛውም ሰዓት የዱንያ ኮንትራታችን ይቋረጣል። ሲቋረጥ የኛ ያለው ሁሉ የኛ አይደለም። እቺ የለበስኳት
ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ጤና አብዝቼ ተመኘሁላችሁ። እንዴት ናችሁ ክርስቲያን ወገኖች? ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት ብሪያኒ ልሰራ ነው። እንግዲህ ብሪያኒ አሰራር ነው። ኢንሻአላህ አሁን ወደ አሰራሩ ያዘጋጀዋቸውን ይኸውና ዶሮዬን ቆራርጫለሁ። ከዚህ ላይ ደግሞ ይሄ ደግሞ ሽንኩርት ነው። እናንተ እንደ ልኬታችሁ ማድረግ ትችላላችሁ። እንዲህ አድርጌ ነው እኔ የቆረጥኩት። እጠብሰዋለሁ፣ አሳያችኋለሁ። እዚህ ጋር ይሄ ዘይት ነው። ዘይት oil ዘይት ነው። እናንተ የፈለጋችሁትን ማድረግ ትችላላችሁ። ቅቤ ወይም ደግሞ زبدة። እነዚህ ደግሞ ግብአቶቹ ናቸው። ከዚህ ላይ ደግሞ ቲማቲም fresh አለኝ፣ ቃሪያ አለኝ፣ بقدونس ና كزبرة አሉኝ። አሁን ወደ አሰራሬ እኔ ካሜራ ማኒት ነው የቀረጽ ማለት ነው። ነይ ዛሬ ብታልት በላሽ። ትናንትና እኮ የቀረጽኩት አለኝ። ትናንትና እኮ የሰራሁት አለኝ። ወርገር ሰርቼ ማለት ነው። እሷ አትዝጋትሽ እሷ ትናንትና ወርገር ሰራውና እንዳልኳት በቀደመታ አበላሸሽኝ እያልኩኝ ሰው ለኪ ሲያጣ ነው የሚያመሰግነው።
በእንግዳስ እንዳሰድ እንደውም ኮራ ብዬ ነው ዛሬ እንደፈለኩ
ኧረ እባክሽ አልቀረብሽም። አሁን ትንሽዬ ዘይት እናደርጋለሁ። አስተካክለሽ ቀርጽ።
እንግዲህ
አስተካክለሽ ቀርጽ። ነግሬሻለሁ። እሺ ከዛ
እሱ ምንድን ነው?
ይሄን ምን በብሬክያ ምድር እንደዚህ ይባላል ብቻ ነው ያለብኝ። እንደዚህ አድርጋለሁ ደመቁዬ ማለት ነው። እንደዚህ አድርገው እኔ እንደው የሆነ ሰው እንደውም ጥያቄ ጠይቆ ነበር፣ አልነገርኩሽም እንጂ ማለት ነው።
የምን ጥያቄ? የምን ጥያቄ?
እንዴ አሁን ቆይ ምልክ አደረግኩኝ። ቁንዶ በርበሬ ተፈጨ፣ ቁንዶ በርበሬ ተፈጨ ትንሽ አደረግኩኝ። ይሄ ደግሞ ለመልክ ነው፣ አይፋጅም።
ምንድን ነው?
በብረኪ ምድር እኔ አላውቅም፣ ለመልክ ነው። እኛ ሀገር በርበሬ ነው የሚባለው፣ ታውቂያለሽ?
በርበሬ
ይባላል። ይሄ ግን በርበሬ አይደለም። ይሄ ለመልክ ብቻ ነው እንጂ አይፋጅም። ትንሽ ይሄ ደግሞ
አሁን እኔን በርበሬ ታውቂያለሽ የትኛለሽ? የት አድጌ በርበሬ
ስሚ፣ ኢትዮጵያ እኮ የሚመጣ ኢትዮጵያ አንዳንድ ሰው ማለት ነው ምን ይላል መሰለሽ? ይሄ ማለት እንደዚህ እኛ ሀገር አለ እንዴ ይላል እኮ አንዳንድ ሰው።
አይ በበርበሬ እንኳን አልደራደርም።
ኧረ ብዙ ይላል። ይሄ ማለት አለ እኛ ሀገር ምናምን ይላል። እና አሁን ይሄ
ይሄ ምንድን ነው? ለእንደ ኢትዮጵያ ሄዳ እኮ ነው።
አንድ ትውልድ አለ ንገርሽ እዚህ ሀገር ሄደችና ኢትዮጵያ ሄጃለሁ እንጀራ ቆርሶ መብላት አቃተኝ አለ። አይ ሀገር ሆብዙ ገር ነበር እንዲያ ማለት ነው። እሺ አሁን እንደዚህ አድርጌዋለሁ፣ አቀላቅዬዋለሁ ማለት ነው። ቤተሰቦች እሺ ውድ ተመልካቾች አሁን እንደዚህ ሳጀ ትንሽ ሞቅ ብሏል። ከዛ ዘይት ዘይቱን ነው የማደርግበት ማለት ነው። ዘይት ዘይቱን ነው። ኧረ በህግ አምላክ ጀዋልሽ ሰው ማልንገራችሁ ማለት ነው። ይኸው ዘለቀ እየደወለባት ካሜራ ማኒቱ ማለት ነው። ጣጥላኝ ሄደች። አሁን እንደዚህ ዘይት ዘይቱን አድርጌያለሁ። ሞቅ ሲል የምናደርገው ለምን መሰላችሁ? ዘይት እንዳያነሳ ነው። እንግዲህ እንደውም አንድ ጥያቄ ቀርቦልኝ ነበረ። እኔ ትቼው ነው እንጂ ማለት ነው ደመቁዬ፣ እኔ ትቼው እንዴት አንቺ ሙያ የለሽም ወይ? ጥያቄና መልስ ብቻ ነው፣ ጥያቄና መልስ ብቻ ነው የምትሰሪኝ። እንዴት ነው? እንደዚህ አድርጌዋለሁ። እኔ ትንሽ ነው የምሰራ ምግብ ማለት ነው። ለምን ሐሙስና ጁማት ነው እንጂ ቤተሰቦቹ በሞላ የሚመጡት ሐሙስና ጁማት በጣም ትንሽ ናቸው፣ አይበሉም። እንደዛም ሆኖም አይበሉም። ለዛ ነው ትንሽ ያደረግሽው እንዳትሉኝ ማለት ነው። እናም እላችኋለሁኝ ይኸውላችሁ ጎን በጎን እንደዚህ ዘይቴ እንትን ብሏል። አሁን ይሄ ልጠብስ ነው ያዘጋጀሁት ሽንኩርት ማለት ነው። ኧረ አብዝቼዋለሁ መሰለኝ። ኧረ ኢትዮጵያ ውድ ነው። ወይ ወይ ወይ፣ ችግር የለውም ቀንሰዋለሁ መሰለኝ። ቀንሰዋለሁ ቀንሰዋለሁ። እንዴ እንዴ እንዴ፣ ስንት ሀገራችን እኮ ይሄ ስንት ምግብ ይሰራል መሰላችሁ? ሩዝ እንትን ስሰራ አደርገዋለሁ ማለት ነው። ሩዝ ስሙ ሩዝ እንዴት ነው ስሙ? መንዲ፣ ሩዝ መንዲ ሲደረግ ይሄን ይደረጋል ማለት ነው። እሺ የደረሰ ድጃጅ ስጋ ይኸው እንደዚህ ብሏል። ማሻአላ ተባረከላ ማለት ነው። እንዴ እንደው እኔ እኮ እበቡም አልንገራችሁ ማለት ነው። እንደው ማን ይሙት ማለት ነው። እኔ ትቼው ነው እንጂ የዛሬ ዘመን ልጅ አንቺ ጥያቄና መልስ ብቻ እየሰራሽ ሀቢብሽን ማን እየሰራ ሊያበላልሽ ነው ያልሽኝ የመቁዬ ማለት ነው። ልንገርሽም አዳምጪኝ ማለት ነው። እኔ በዛ በምንድን ነው የሚባለው? በተክታክ ነው በምን የምትሉት እንደዛ ይዤ ስላልወጣው እንዲሆን እንጂ እንዲያውም ድሮ እኛ ማለት ነው በእኛ ጊዜ፣ በእናንተ ጊዜ ደመቁዬ፣ በእናንተ ጊዜ ዝም ብሎ ሁለመናው ሚዲያ ላይ ነው። እዛ በማንፍሴ በሚባለው ማለት ነው። እኛ እንደሆነ እንኳን ሚዲያ ይዘን እንደዚህ ብሏል ማለት ነው። አያችሁ እንደዚህ ብሏል። አሁን ይበቃዋል። ታችም ዳውም ተተሐመረ እንደዚህ ቆንጆ ሆኗል። ይበቃዋል ማለት ነው። ቢያንስ ስንት ደቂቃ? ቢያንስ አንድ 10 ደቂቃ ማለት ነው። አሁን ሱሱን ልሰራ ነው። እንደዛ አድርጌዋለሁ ዶሮዬን። አሁን ደግሞ ይኸውና ሳሪ እንትን ብያለሁ። እኔ በነገራችን ላይ እንትኑ ብረት ድስቱ ሞቅ ሲል ብታደርጉት ዘይቱ አሪፍ ነው። ለምን አያነሳም ዘይት። ቅባት ነገሮች ጥሩ አይደሉም። እኔ ቅባት በጣም በጣም ከምላችሁ በላይ አይወዱም። በዛውም በዘይት ዘይቱ ወይም በዝብዳ እንደዚህ ነው ብዙም ስለማይፈልጉ ምንም አላበዛም። ቅባት ጥሩም አይደለም ቅባት ማብዛት ማለት ነው። ስለዚህ ለዛ የምጠቀመው ዘይት ዘይቱን ነው። ውድ ቤተሰቦች አሁን የማደርገው የተፈጨ ዝንጅብልና ነጭ ሽንኩርት ነበረኝ። ይኸው ሞቅ ሲል ዘይቱ አድርጌዋለሁ ማለት ነው። አሁን እንደዚህ ብሏል። የቆረጥኩትን ቲማቲም እንዲካረኩ በኋላ የተወሰነ እንትን አድርጌበታለሁ፣ ማጅ ቅማጡ ማለት ነው። አሁን ይኸውና እንደምታዩት ማለት ነው በስሎ አውጥቼዋለሁ። ሽንኩርቱን ጠብሼ እንደዚህ በውልም ሳያል በቃ ቆንጆ ነው። እንደዚህ እንደሆነ ካሜራ የምላችሁ ካሜራ ማለቱ ማለት ነው። አሁን ዘለቀ ጋር ሆና እኔ ባንድ ሆኜ ነው ማለት ነው ያላሳየኋችሁ፣ ሰምታችኋል። አሁን ደግሞ ይሄን አደርጋለሁ። ቀርፋ፣ ቅርንፉድ፣ ሄል አድርጌ ማለት ነው። ስንሰራ ማለት ነው ምግብ ስንሰራ ሰልሳ አናብዛ። አሽን ሰልሳ ለልብ ድካም ያጋልጣል። በቻልነው አቅም ማለት ነው። እኔ ብዙም አልጠቀምም ሰልሳ። ለዚህ ለብሪያኒ ብቻ ሳይሆን ለሌላ ምግብ ሰልሳ አልጠቀምም። አሁን እንደዚህ ብሏል። በኋራቴን አደርጋለሁ ማለት ነው። ቅድም ከድጃጁ ነበር ያደረጉት። ትንሽዬ ምልህ አንድ ማጂ بهارات የብርሃኔ ይሄ ነው። ታያችኋል። ይሄ ቆንጆ بهارات ነው። ይሄን ግዙት ማለት ነው። ቅድም ያሳየኋችሁ ይሄ ነው እንደምታዩት ማለት ነው። በዚህ የብርሃኔ በዚህ አንድ ነው ያደረኩበት። ለምን ቅድም አድርጌበታለሁ ከዛኛው ከድጃጁ ሳደርግ። አሁን ትንሽ የቆንጆ በርበሬ ነው የማደርገው ማለት ነው። ታያችሁ ትንሽዬ በጣም ገብያ ነው። ትንሽዬ እርድ ማለት ነው። ግን እርዱ አለው ደረጃ ደረጃ፣ በጣም የሚያሰማ አለ፣ የማያሰማም አለ። ያኛው ይሄ ግን በጣም እንትን ስለሚል ለመልክ ትንሽዬ ነው ያደረኩበት ማለት ነው። እንደዚህ ብሏል። አሁን ምንድነው የማደርገው? እንትን ያልኩትን የጠበስኩትን ሽንኩርት ነው የማደርገው። አሁን እግር መንገዴን ምን አደርጋለሁ መሰላችሁ? እንትን ልል ነው እንደዚህ አዘጋጅቼዋለሁ። አጥቤ ልቀቅል ነው ማለት ነው ሩዝ። ከዛ ትንሽዬ ጨው፣ ውሃ እንደዚህ ፈልቷል። የፈላውን ውሃ ነው ማለት ነው። እንደዚህ አድርጌዋለሁ፣ አማስሌዋለሁ። ተወሰነ አንድ ደቂቃ ቆይቼ እርጎ አደርግበታለሁ። የሩዝ ውሃ እንደዚህ እንደዚህ ነው። አሽን እንትን እለዋለሁ። ሩዙ ትንሽ ከበሰለ በኋላ ውሃው እንዳለ ሳይመጣው አንጠፈጥፈዋለሁ ማለት ነው። ይሄን ይመስላል ማለት ነው። አሁን በቃ እንደዚህ ብሏል። እርጎዬን ነው የማደርገው። እናንተ እኔ እንደ ልኬታ እንደ ብዛት ነው። እኔ አሁን ሶስት እንትን ያደረኩበት ሶስት ማንካ እስኪ አየዋለሁ ማለት ነው። እንደምታዩት እንደዚህ ብሏል። ቆንጆ አድርጌ አማስለዋለሁ። በአጠቃላይ ይሄ ስንት መላጋ ይበቃዋል መሰላችሁ? ስንት ማንኪያ ይበቃዋል መሰላችሁ? እኔ ያው ትንሽ ነው፣ አንድ ዶሮ ነው የምሰራ። ሶስት ሞላ ሞላ አድርጌ ሶስት ነው ያደረኩት ማለት ነው። አሁን እንደዚህ ብሏል። እንግዲህ ይሄ ጀሱማ የማደርገው ዶሮ የማደርገው طيب የሚያዘጋጀሁት አይደለም ይሄ የጠበስኩት ማለት ነው። ይሄ ችግር የለውም ትንሽ ነው ያደረኩት። ዘይቱ ዘይት ሲሆን ሲበዛ ይሄ ችግር የለውም። እንደምታዩት እንደዚህ አድርጌዋለሁ። ጃጁ ይብሰል ማለት ነው። አንድ 10 ደቂቃ ይበስላል። ከዚህ ጋር እንትኑ ጋር ሶሱ ጋር እንዲደበላለቅ ማለት ነው። እንዲዋሃድ አድርጌዋለሁ ማለት ነው። እንግዲህ ሩዜ እንደዚህ ብሏል። እንደምታዩት ውሃ አለው። አሁን አንጠፈጥፈዋለሁ። በቃ እሺ።
እንደዚህ ቆንጆ ሆኗል። እንደምታዩት ቀንሰው ማለት ነው። ሩዙን ላደርገው ነው። እንደምታዩት ሩዙን አንጠፍጥፌዋለሁ። እንደዚህ አድርጊያለሁ እንደምታዩት። ከዛ የቀነስኩትን አደርጋለሁ። እንደዚህ አድርጌዋለሁ። አሁን ለወና የቀረኝ ማለት ነው። አሁን እንደዚህ ጨርሻለሁ። በገስጢር እንትኑ እንዳይል አልብሼዋለሁ ማለት ነው። ገስጢር በጣም ቀንሰዋለሁ። እንደዚህ ነው መሆን ያለበት ማለት ነው። አሁን ቀንሼዋለሁ በጣም ቢያንስ አንድ 10 ደቂቃ ማለት ነው። ድጋሚ እስከምንገናኝ ደግሞ ሰላጣ ልሰራ ነው፣ ለሩዙ ማባያ ማለት ነው። አንቺ ላይ ቀርጭኝ እቺን ብታሳይሽ ይሆናል።
ሰላም ሰላም የሙ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለን አልሐምዱሊላህ።
ዝም በሏት ልንገራችሁ ጉዷን ማለት ነው።
ካሜራ
ኧረ እባክሽ ካሜራማን ተቀጥራለች። ሲዘለቀ ደወለና ምን ትቆያለህ ያልኳችሁ ውጭ
ተይ እንጂ እሱማ
አሁን ቢላይ
ለማን ብዬ መሰለሽ እዚህ ቤት የምለፋ? ተይ እንጂ።
ስሙ እና ማላችኋለሁኝ እሷን ተማምኜ ትናንትና በአንድ እጄ ዛሬም ይኸው ሽፍቱ እንዴ ወይ የማን ነው እህበሩማ ልንገራችሁ ማለት ነው። እሷን ተማምኜ ካሜራማን ማለት ነው ክስር አደረገች ማለት ነው። አይ የዛሬ ዘመን ልጅ እኔ ሰላጣ ስሰራ ማለት ነው ድቅቅ አላደርገውም። ለምን ብዙም ጊዜ ጎረድ ጎረድ ለማድረገው ማለት ነው። አቺ ሆነሽ ነው እንዲያትሉኝ ናቸው።
አዎ ኢትዮጵያ ቁርጥ ስጋ ሲበሉ አይተሻል። በሰላጣ ወጭ ነው።
አንዲቱ ቅመም
ጎረድ ጎረድ የሚደረገው ስጋ ነው።
ስሙ አንዲቱ የመዲያም ቅመም እንዲያለችኝ ልንገርሽ ማለት ነው። ግን አንቺ ዩቱብ ላይ ጥያቄና መልስ ብቻ ነው እና ባልሽን መቼ ሰርተሽ እያበላሽ ነው እያለች እንትን ያለሽ አንቺ
እንደ መዲያም ቅመሞች እኮ ባሌን ቀማችኝ የሚሉት ያው ምግብ መስራት አልችል ብለው ነው።
እንዴት ደመቁዬ ማለት ነው። ደመቁዬ እኔ እንግዲህ ይሄን ሰራው ይሄን አበላሁት እያልኩ እንዲሁ ይዤ በጣም ታያለሽ ሙያዬን ማለት ነው። ሙያዬን
እስከ ዛሬ እኮ ስላላየን ነው እንደዚያ ነው። አሁን አይ እኔ እንኳን አይቼሻለሁ።
እንዲያው ስሚ ስሚ፣ ለመቀማት አስበሽ ከሆነ ማለት ነው የለም ከዚህ ሀገር
ውስጥ የሚቀማ
የት አለ ጠይብ ኢትዮጵያ አይደለም።
እንዳትቀሙኝ። ኧረ ሌላ እንዳለ ነው እንጂ አንቺ
እኔንማ አንቺ ሙያ የለሽም መቼ ሰዓት ሰርተሽ እያበላሽ ነው
እኮ ንገሪያቸው የመዳም ቅመሞች ወደዛ እንዳይሄዱ።
እኔ ሙያ ደመቁዬ ማለት ነው። ድሮ ድሮ በእኛ ዘመን የዛሬ እንግዲህ ሚዲያ ላይ ይዘሽው ካልወጣሽ ብላችሁ እንደሆነ እንዲያሻችሁ ማለት ነው። እኛ እኛ ሚዲያ ላይ አይደለም የምናወጣ።
እንየው
ቢሮ እንኳን ስሙን ልንጣራ ቀርቶ ማለት ነው። እንኳን ሚዲያ ይዘን እንወጣ ስሙን እራሱ አንጣራው። ደመቁዬ አባሽን ጥሪው ነው የምንለው። ግድ አሁን ካላሳየሽን ከሆነ ዛሬ ለእሷ ነው የሰራሁላት ይሄን ቪዲዮ ማለት ነው። ትየው ትየው ሙያዬን ማለት ነው። ይሄን ይመስላል ማለት ነው። አሁን በስሎ አውጥቼዋለሁ። እንግዲህ ወደ ሶፍራ ሊሄድ ነው። Wow ደመቁማ እኮ ባለሙያ ናት። አዎ ይኸው ሽፊ ደመቁዬ ማለት ነው። ይኸው እንዲያርጌ ነው የማበላው ሀቢቢ ነው ማለት ነው። እንቺ ያይ ደግሞ ደንቻ ያለችው እኮ ናት የጠየቀችኝ ማለት ነው።
Wow እድለኛ ነው። በምን ሰዓት ነው ዱዓ ያደረገው ከበደ?
ከበደ እኔ ቆንጆ
አይቀመስም እንዴ?
ባንቺ ነው ያለ አንቺ ማን አለ?
የካሜራማን ክፍያ ይሄ ነው እንደትኛ ደራ
ያም እኮ ብሩም እኮ ለሆድሽ ነው። ነገረኛ ነኝ፣ ነገረኛ ናቸው አለ። እና ዙሮ ዙሮ ሁሉ ሆድ ነው። ሆድ ከሆነ ብሩ ቢመጣ ለሆድ ነው፣ ይሄም ለሆድ ነው። ስለዚህ
ግን እኮ ብሩ ለልብስም አለ፣ ለልብስም አለ፣ ለሆድ ብቻ አይደለም።
አይ አይ ደግሞ ያላገባ ሰው ነው። እኔ ሆዴ ነው አምሼ ሆዴ እናቴ።
አምሼ ጨርሶ። ለማንኛውም መሻላ መሻላ ብያለሁኝ። ባለሙያ ነሽ፣ አላህ ይጨምርልሽ። እነ ደመቁ እንግዲህ ከበደ ከሷ ውጭ እንኳን
አዎ እየተውኩት ነው። ስጭኝማ ስጭኝ። አሁን አልኳችሁ ለደመቁ እየላደርግላት ነች።
ፕላስቲክ
ገባልኝ ካሜራው እና ታዲያ አይ እሺ ሙሽክላ ላንቺ ይገባሽ ምን ችግር አለ? አሁን ትንሽ ይደረጋል ማለት ነው።
አረ ከበደ ብቻ አይደለም እድለኛው፣ መዳም እድለኛው።
ኧረ ተይ አንቺ ተይ ተይ ተይ።
እንደውም ከሱ የበለጠ
ጥያቄ እኮ የተጠየቅኩት ለከበደ
ከሱ የበለጠ እሷ ናት።
ሳልላየም እኛ ድሮ እንደዚህ ብለን በሚቡክ በምንድን የሚባል ነገር